ሰላም ሰላም፣ ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬ በቀደም ለታ በሰራሁት ቪዲዮ ላይ አስተያየታችሁን comment አድርጉልኝ። ምክንያቱም ጥያቄዎችን የድርጅቱን ባለቤት እጠይቃለሁ፣ ጥያቄያችሁ ይቀርባል፣ ለእነሱ ይደርሳል ብያችኋለሁ። ዛሬ ሙሉ ማብራሪያ ከድርጅቱ ባለቤት ጋር ይዤላችሁ መጥቻለሁ። በስልክ ባደረግነው ቆይታ እርግጠኛ ነኝ ሙሉ ማብራሪያ ለእናንተ ይሆናል ብዬ ስላሰብኩኝ ጥያቄዎችን ጠይቂያችኋለሁ እናንተ በጠየቃችሁት መሰረት። ስለዚህ ወደ እናንተ አደርሳለሁ። ከወለድ ነፃ፣ ምንም አይነት ወለድ ሳይደረግባችሁ 30%ኡን ብቻ በመክፈል በ3 ወር ውስጥ የመኪና ባለቤት የሚያደርጋችሁን የስራ አሰራር አይነት፣ የድርጅቱን አሰራር እንዲሁም ያለውን ነገር ሙሉ መረጃ ያደርሱናል። አብራችሁኝ ቆዩ። Like ማድረግ አትርሱ። እንዲሁም ደግሞ ለወዳጅ ዘመዶቻችሁ share ማድረግ አትርሱ። አብራችሁ ይሁኑ።
እሺ፣ ያው ምንድነው እንደነገርኩሽ የእኛ ድርጅት IMS Consultant ይባላል። የማማከር ድርጅት፣ አማካሪ ድርጅት ነው። በቢዝነሶች ላይ ችግር ፈቺ የሆነ ድርጅት ነው። አሁን እየሰራንበት ያለው ምንድነው፣ በዚህ በሱዙኪ ዲዛይር ላይ 30-70 የባንክ ብድር በማመቻቸት ሰዎች የራሳቸውን 30% በራሳቸው account በማስቀመጥ 70%ኡን ደግሞ ባንኩ ሸፍኖላቸው የመኪና ባለቤት የሚሆኑበት መንገድ ነው የተመቻቸው። ይህም የሚሆነው ገንዘባቸውን ባስገቡ በ3 ወር ውስጥ፣ እስከ 3 ወር ባለ ጊዜ ውስጥ የመኪና ባለቤት መሆን ይችላሉ። ሌላው ምንድን ነው፣ ዋጋውን በተመለከተ አሁን ባለው ሁኔታ የባንኩን የአገልግሎት ጨምሮ ከወለድ ነጻ ስለሆነ የቁርጥ ክፍያ ነው የሚጠይቀው ባንኩ። 1.8 ሚሊዮን ነው አሁን ያለው ዋጋ። ግን ምንድነው፣ መኪናው በሚገባበት time ላይ የዋጋ ጭማሪ ካሳየ የ30%ኡን ገዢው ይሸፍናል፣ 70%ኡን ደግሞ የባንኩ ይሸፍናል ማለት ነው። ለምሳሌ ዛሬ ላይ 1.8 ሆኖ መኪናው በሚገባበት ሰዓት ላይ 100,000 ወይም 50,000 ብር ጭማሪ ቢያሳይ 30%ኡን ጭማሪውን ገዢው ይሸፍናል፣ 70%ኡን ደግሞ ባንኩ የሚሸፍን ይሆናል ማለት ነው። እና ይሄ ምንድን ነው፣ ከዚህ ውጭ ምንድን ነው፣ የኮድ 3 ነው የሚሆኑት መኪኖቹ፣ ለ transportation፣ ታክሲ transportation የሚሰጡ ናቸው። ከዛም ውጭ የራሳችን የሆነ ኦሪጂን የሚባል application አለ። እሱንም ወደ ጥቅምት አካባቢ የማስተዋወቅ ስራውን እንጀምራለን። እዛ ላይም መኪኖቹ GPS ተገጥሞላቸው አገልግሎት የሚሰጡ ይሆናል ማለት ነው። ሌላው ምንድን ነው፣ ተመዝጋቢዎቹ ደግሞ የመኪና ፈላጊዎቹ እኛ ጋር በሚመጡበት ሰዓት ላይ መጀመሪያ ሲመዘገቡ የአገልግሎት ክፍያ አለ 30,000 ብር። ከዛ ውጭ ደግሞ መኪናውን ሲረከቡ መጨረሻ ላይ 3% የጠቅላላውን ዋጋ ክፍያ የሚፈጽሙ ይሆናል። ይሄ ነው ያለው ሁኔታ። ጥያቄ አስተያየት ካለ መቀበል ይችላል።
እሺ፣ አሁን ብዙ ጊዜ ሰዎች ቅሬታ የሚያቀርቡት ለድርጅቱ የሚከፈለው ላይ ነው። 30 percent ማነው 30,000 ወይም ደግሞ 3% አካባቢ ያልከው ማለት ነው። ይህንን ምን ያህል እምነት አለው ማለት ባያስገባ መኪናውን በተባለበት ሰዓት ድርጅቱ ባያቀርብልን ይሄ ገንዘብ ምን ያህል እምነት አለው ለተመላሽነቱ ነው አንደኛው ጥያቄ።
ምንድነው የምናደርገው? መጀመሪያ register ሲያደርጉ፣ ሲመዘገቡ የሚከፍሉት ክፍያ 30,000 ብሩ የመኪናውን ባያገኙ ሙሉ ለሙሉ ተመላሽ የምናደርግ ይሆናል ማለት ነው። ተመላሽ የምናደርግበት አሰራር አለ። ተመላሽ ነው የምናደርገው። ከዛ ውጭ ግን የመኪናውን 30% በራሳቸው account saving ቆጥበው ወይም ደግሞ deposit አድርገው መኪናውን ሲረከቡ ነው ለባንኩ ክፍያ ፈጽመው መኪናውን የሚረከቡት ማለት ነው። እስከዛ ድረስ በራሳቸው account ያስገባሉ። መኪናው order ሲታዘዝ block ይደረጋል ገንዘቡ። ልክ መኪናውን ሲረከቡ ባንኩ ክፍያውን ይፈጽማሉ። ሊብሬውን ይዞ መኪናውን ያስረክባቸዋል ማለት ነው። ስለዚህ መጀመሪያ የሚመዘገቡበትን 30,000 ብር ባይሳካላቸው ተመላሽ የምናደርግበት አሰራር አለን ማለት ነው።
እሺ፣ በሁለተኛ ጥያቄ ከአዲስ አበባ ውጭ ያሉ በክልል ደረጃ ያሉ ሰዎች ይህንን እድል ተጠቃሚ መሆን ይችላሉ ወይ ነው?
ከአዲስ አበባ ውጭ ያሉ ነዋሪዎች ተጠቃሚ የሚሆኑበት መንገድ ምንድን ነው? አቅራቢያ ቦታ ከሆነ ይቻላል። ለምሳሌ እንደ አዳማ፣ እንደ ደብረ ዘይት፣ ቢሾፍቱ፣ እንደዚህ በቅርብ ኪሎ ሜትር ላይ ያሉ ከተሞች ላይ መጠቀም የሚችሉበት መንገድ፣ ምክንያቱም አንደኛ transportation እዛ መስጠት የሚቻልበት መንገድ ስላለ አሁንም ስለተጀመረ፣ ለምሳሌ ስለተጀመረ የ application ስራ እዛ አካባቢ ያሉ አቅራቢያ ያሉ ላይ ይችላሉ።
Okay፣ ማለት አሁን ለትራንስፖርት አገልግሎት ብቻ ነው መኪናው የሚሰጠው ማለት ነው። የቤት መኪና ማለት የግላቸው መኪና ማድረግ አይችሉም።
ምንድነው የግላቸው ማድረግ የሚችሉት መቼ ነው? የ5 ዓመቱን ክፍያቸውን ካጠናቀቁ በኋላ ወደ ኮድ 2 መቀየር ይችላሉ። አሁን ግን ኮድ 3 ሆኖ ገቢ አስገቢ የሆነ ለባንኩን ክፍያ ይከፍለኛል ብሎ የሚያስብበት በአገልግሎት ሰጪ ላይ እንዲሰማራ የሚፈልገው የባንኩ interest እዛ ላይ ስለሆነ ስራ የሚሰራ ወይም ደግሞ በኮድ 3 ሆኖ እየሰራ ክፍያ ይከፍለኛል ብሎ እምነት የሚኖረው ባንኩ ስራ ላይ ያለ ነው ብሎ ስለሚያስብ እና በዛ ሁኔታ ላይ የሚያስተናግደው። በኮድ 2 ማድረግ የሚችለው ከ5 ዓመት በኋላ ኮድ 2 ማድረግ ይችላሉ። ስለዚህ ምንድነው ዋናው ሴክተር ምንድነው የቢዝነሱ ማንቀሳቀስ እና የቢዝነስ ውስጥ እንዲገቡ ስለሚፈለግ ነው። ኮድ 3 መሆን አለባቸው። ከዛም ውጭ ግን ክፍያቸው እንደፈጸሙ ግን እንደጨረሱ በ5 ዓመቱ ጨርሱ ከዛ በፊት ከጨረሱ ወደ ኮድ 2 ማድረግ የሚችሉበት መንገድ አለ።
ከዛም በፊት ገንዘቡን ማጠናቀቅ ይችላሉ።
አዎ፣ ገንዘቡን ማጠናቀቅ ይችላሉ። በተሰጣቸው 5 ዓመት ጊዜ የተሰጣቸው ከ5 ዓመት ጊዜ በፊት ማጠናቀቅ ከቻለ አጠናቆ ወደ ኮድ 2 ከፈለገ ወደ ኮድ 2 መቀየር ይችላል።
Okay፣ እስከሚጠናቀቅ ብቻ ነው በሱ ኮድ 3 የሚቆየው ማለት ነው።
አዎ።
እሺ፣ አሁን በሶስተኛ ደረጃ የምጠይቅህ ጥያቄ የገንዘቡን አከፋፈል አይነት ነው። ሙሉ deposit ነው ብለኸኛል ትናንትና፣ እነሱ ግልጽ እንዲሆንላቸው እስኪ ምሳሌ በዚህ 3 ወር ጊዜ ውስጥ ስለተሰጣቸው መኪናው እስኪመጣ ከፍለው መጨረስ ይችላሉ ወይ?
ይቅርታ፣ ምን አልሽኝ መጨረሻ ላይ?
ማለት በዚህ 3 ወር ጊዜ ውስጥ ነው አንድ መኪና እንዲገባላቸው የሚሰጠው ጊዜ አይደል እንዴ?
አዎ፣ 3 ወር ነው፣ ልክ ነሽ።
በዚህ 3 ወር ውስጥ ከፋፍለው ምሳሌ የ1.8 600,000 ቢሆን በ3 ወር ውስጥ 200,000 እያደረጉ መክፈል ይችላሉ።
እንደሱ አይችሉም። ምክንያቱም ልክ ከገባበት ቀን ጀምሮ መኪናዎቹ order ስለሚታዘዙ 30% ኡን ግዴታ ማሟላት አለበት። 200 200,000 ብር አድርጌ saving ማድረግና ሲሞላልኝ መኪና የዛ ጊዜ ልክ በሞላልበት ሰዓት ላይ order ቀኑ የሚያዘው ወይም ጊዜ የሚሰላው ከዚህ እንደሞላለት ነው። ከዛን ቀን ጀምሮ 3 ወር ታሳቢ የሚደረገው። ስለዚህ 3 ወር saving ተጨማሪ 3 ወር 6 ወር ይፈጅበታል ማለት ነው።
እሺ፣ በመኪናው በ3 ወር ውስጥ ካላስረከባችሁት ምንድን ነው እርምጃ የሚወሰደው ከ3 ወር በኋላ?
ምንድን ነው ያለው ሁኔታ ከአስመጪውም ከባንኩ ጋር ያለው agreement አለ። 3 ወር ውስጥ በቂ ነው ብሎ የራሳቸው የመተማመኛ ውል አድርገዋል ወይም ደግሞ የመግባቢያ ሰነድ ተፈራርመዋል። ስለዚህ ምንድነው 3 ወርም ላይፈጅ ይችላል። ወር ከ15 ቀን ነው፣ አብዛኛው 45 ቀን ነው የሚፈጀው ከዱባይ ተጭኖ አዲስ አበባ ለማስገባት። ግን በመሀል አንዳንድ ነገሮች ምናምን late ከሆኑ ተብሎ እስከ 3 ወር የተያዘው። ስለዚህ ሰፊ ጊዜና በቂ ጊዜ ነው ተብሎ ነው የሚታሰበው። ለማሳያም ይሄኛው የመጀመሪያ ሲሆን ለሙከራም የገቡ መኪናዎች አሉ። ሁለት መኪናዎች በ3 ወር ውስጥ ገብተዋል፣ ተረክበን አሁን በኮድ 3 ላይ ሆነው የራሳቸውን ስራ እየሰሩ ማለት ነው። ስለዚህ በ3 ወር ውስጥ በሙከራም ደረጃ ተረጋግጦ መግባት የሚችሉ ከዛም በፊት ነው የገባው። 3 ወር ማይፈጀው ወር ከ15 ቀን የገባው እዚህ ጉምሩክ ላይ አንዳንድ ነገር ምናምን እስከሚያልቅ ድረስ ቀኑ ገፍቶ ወደ 2 ወር አካባቢ ፈጅ። ስለዚህ እስከ 3 ወር ባለ ጊዜ ውስጥ በቂ እና መግባት የሚችልበት ሁኔታ የታየበት ሁኔታ ስላለ 3 ወር በቂ ጊዜ ነው።
እሺ፣ አመሰግናለሁ። ድርጅቱ ጋር ማለት ምን አይነት ውል ነው? አንድ customer መጥቶ መኪናውን ሊገዛ ሲዘጋጅ ምን አይነት ውል ነው የሚያደርገው? ምንስ ነው የሚያስፈልገው? Material ማለት ይዟቸው ሊመጣ የሚችላቸው ምን ምን ነው የሚያስፈልገው መጀመሪያ ላይ ማለት ነው። እንዲሁም መጨረሻ ላይ ከባንኩ መኪናውን ገዝቶ ሲያስረክበው ባንኩ ያለውስ ምንድን ነው process የሚካሄደው? ለ process ኡስ ምን ያስፈልጋል? እነዚህን ጥያቄዎች።
አንድ ተመዝጋቢ ወደ ቢሮ ሲመጣ የሚያስፈልገው ነገር ያው መታወቂያውን ይዞ ይመጣ፣ ጉርድ ፎቶ ያስፈልገዋል። ጉርድ ፎቶ ለ account የሚከፍትበት ነው። መታወቂያ ይዞ ይመጣል። ከዛ ውጭ account በሚልከው branch ላይ ሄዶ account ኡን ይከፍታል። ራስ account ላይ saving ያደርጋል ማለት ነው። ከዛ ውጭ ምንድነው ከባንክ ጋር የሚለው ውሎ ቀሪውን ብር ያበደረውን 70% በ5 ዓመት እንደሚከፍለው ባንኩ የራሱ ያዘጋጀው እንትን በዛ መሰረት ውል ያደርጋል ማለት ነው።
ከዛ ውጭ ምንድነው ለባንኩ ክፍያ እንዲከፍሉ የሚደረገው እኛ የተለየ የሚሆነ አሰራር አለን። እሱም በኋላ ላይ ወደኛ ሲመዘገቡ በቀላሉ ለባንኩ እንዴት መክፈል የሚችሉበት መንገድ ያዘጋጀንበት መንገድ ስላለ እሱን በኋላ እነግራቸዋለን። ስለዚህ ከባንክ ጋር የሚኖረው agreement ምንድነው? 70% ኡ በ5 ዓመት ሲከፍለኝ ለወራት ተካፍሎ በየወሩ ይሄን ያህል ያስገባልኝ ብሎ ያዛ agreement ይኖራል ማለት ነው። ከባንኩ ጋር የሚኖር agreement ይኖራል። ሌላው application ኑ ላይ መስራት የምፈልግ እኛ ጋር የራሳችን ከሌሎቹ የተሻለ የሆነ የአሰራር ይዘን መጥተናል። ራሱ ባለቤት የሚያደርግ ሹፌሩን ወይም ደግሞ የመኪና ንብረቱን የ application ኑ ባለቤት የሚያደርግ አሰራር ነው ይዘን የመጣ ነው። እሱንም ወደ እኛ መጥቶ ከተመዘገቡ በኋላ detail ያለውን ነገር እነግራችኋለን።
Okay፣ በጣም አሪፍ። እሺ፣ ቀጣይ ጥያቄ የሚሆነው ማለት አሁን ድርጅቱ ላይ መጥተው የተመዘገቡ በእንትን በመታወቂያና ጉርድ ፎቶ ወሰዱ፣ አለቀ። ከዛ በኋላ ልክ እንትኑ ላይ ስትመጣ፣ ወደ ባንኩ ስትመጣ ግን የሚያስፈልጉ አሉ ሰነዶች ማለት ነው። እነዛ ሰነዶች አሁን ምሳሌ ለአዳማ ላሉ ሰዎች፣ ቅድም እንዳልከው ለቪሲዮስ ላይ ላሉ ምናምን፣ ይሄ የአዲስ አበባ ንግድ ፍቃድ የሚባል ነገር አለ። አዋሽ ባንክ በራሱም የጀመራቸው 30% በ6 ወር ክፍያ ቁጠባ መኪና እንደሚያስረክብ ከዚህ በፊትም አዲስ ያጸደቀው እንትን አለ እና በዛ መሰረት የሚሰራው ንግድ ፍቃድ እንደሚያስፈልጋቸው ነው። ያገባ ያላገባ እንደዚህ አይነት ነገሮች እንደሚያስፈልጉ ተናግሯል። እና እናንተ ጋር ስመጣ እነዚህን ነገሮች እንዴት ነው የምታደርጉት?
ንግድ ፍቃድን በተመለከተ ንግድ ፍቃድ የሚሆነው መኪናውን ከተረከቡ በኋላ ነው ንግድ ፈቃድ የሚሆነው ማለት ነው። እሱም አመታዊ ግብር የሚከፈልበት ነው። ከዛ ውጭ የተለየ ንግድ ፍቃድ የለም።
ማለት
የሚያስፈልጋቸው ሲመጡ TIN number፣ ማንኛውም personal TIN number፣ ማንኛውም ሰው እንደሚያወጣው TIN number ብቻ ነው። TIN number ይዘው ይመጣሉ። TIN number ግዴታ ቢሆን ስለከፍት ብቻ ነው የምታወጪው። TIN number ማንኛውም ሰው ሄዶ ማውጣት ይችላል። TIN number እና መታወቂያ ካመጣ እኛ ጋር በቂ ማስተናገድ እንችላለን። ንግድ ፍቃዱ የሚሆነው ምንድነው? መኪናው ከተረከበ በኋላ አመታዊ ግብር ነው የሚከፍለው። ለምን ኮድ 3 ስለሆነ። ከዛ ውጭ TIN number ብቻ ነው የምንፈልገው። TIN number ኡን ክፍለ ከተማ ላይ ሄዶ ንግድ መንግስት ማውጣት ይችላል።
Okay። ሌላው ደግሞ license የሌለው ሰው በ individual መግዛት ይችላሉ የሚል ጥያቄ አቅርበውልኛል።
ምን አይነት license?
ማለት የእንትን የመኪና መንጃ ፍቃድ የሌለው ሰው በ individual አውጥቶ በቤተሰቡ ሊሆን ይችላል።
ይችላል። መኪናውን ገዝቶ ቤተሰብ ወንድም የሚሆን ቤተሰብ የሚሆን የሚያውቀው ሰው የሚሆን ቀጥሮ ሊያሰራ ይችላል።
ቀጥሮ ሊያሰራ ይችላል። እሺ፣ ይህን ይመስላል ጥያቄ።
ያው ምንድን ነው፣ ከባንኩ ጋር አንድ ያደረግነው agreement ምንድን ነው? መኪናዎቹ ላይ ሞተራቸው ላይ ከሚደረገው GPS በተጨማሪ GPS ይገጠምላቸዋል። መኪናቸው ላይ ቢጠፋ የትኛውም ቦታ ላይ በ24 ሰዓት ውስጥ የሚያዝበት፣ ምክንያቱም ክትትል ውስጥ ስለሚሆን፣ አሁን ስርቆት ምናምን አንዳንድ የተፈጸመ ስለሆነ ያንን በቀላሉ የምንቀርፍበትን ቴክኖሎጂ ይገጠምበታል መኪናው ላይ። ስለዚህ ወዲያው መኪናው ከባለቤቱ ወይም ደግሞ ስራ ላይ ባይገባ ምን ሆነ ነው ምናምን ብለን የምናጠራበት እና መኪናውም ተሰርቆም ከሆነ ምን ከሆነ ወዲያው መያዝ የሚቻልበት system ን ዘርግተናል። ባንኩም አንደኛው ደስተኛ የሆነበት መንገድ ይህ ስለሆነ ይሄም አሰራር አለን።
እሺ፣ ድርጅቱ ማን ነው? ድርጅቱ ከባንኩ ጋር ባረገው ውል መሰረት እናንተ በጠቀሳችሁት ወይም ደግሞ እናንተ በተነገራቸው መሰረት ነው ሄደው customer ኡ ገቢ የሚያደርገው፣ ቁጠባውን የሚቆጥበው። Normal book ነው የሚከፍተው ወይስ ማለት normal account ዳሽን ባንክ ደንበኛ የሚከፍተው ማለት ነው ወይስ የተለየ account ነው እንትን የሚያደርገው?
Account ኡ የተለየ ነገር ምንም የለውም። የተለየ ነገር የለውም። መደበኛ account ነው የሚከፍተው። እኛ የምንልከው ቅርንጫፍ ሄዶ ይነግራቸዋል። የድርጅታችን ስም ይነግራቸዋል። ከኛ ጋር ውል ስላላችሁ ስለሚያውቁ account ኡ መደበኛ account ነው የሚከፈትለት። ግን ምንድነው በልዩ ስለሚታይ ጉዳዩ ክትትል ካስገቡበት ቀን ጀምሮ ስለሚታይ የእኛን ድርጅት ጠቅሰው ከየት እንደተላኩ አሳውቀው account ኡ በመደበኛ የሚከፍቱት።
Okay፣ አመሰግናለሁ። የዛሬው ጥያቄዎች እነዚህ ናቸው። እንግዲህ ማለት ለተመልካቾች ይህንን ጥያቄ ጠይቅ ያለውኝ ለተመልካቾች የሚቀርብ ነው። በእናንተ ድርጅት እንግዲህ የቤት የመኪና ባለቤት የሚሆን ይኖራል ማለት ነው። አመሰግናለሁኝ አቶ ሱሌይማን።